ምን ማለት ነው? ማማ ተጠለፈች ማለት እንዴት ሆኖ? ኩቻ ምንድን ነው እያልሻለሽው? ማማ ተጠለፈች ማለት ምን ማለት ነው? ቆይ አንቺ እየመጣችሁ አልነበረም እንዴ? Hello hello። አልገባኝም። በፍጹም ሊገባኝ አልቻለም። ማን አባቱ ነው ደፍሮ እህቴን የወሰዳት?
ሳሚ፣ ይኸውልህ ሁለት ሰዎች ናቸው። ከሆስፒታል እንደወጣን መኪናችንን የሆነ መንገድ ላይ አስቆሙን እና እሷን ብቻ ይዘዋት ሄዱት።
ኩቻ እንዳትወጪ፣ እኔ ሳልመጣ ከሆስፒታል እንዳትወጡ ጠብቂኝ አላልኩሽም? አንቺ ምን አባሽ ነው የሚያንቀሸቅሽሽ? ቆይ
ሳሚ፣ እንደሱ እኮ አይደለም። እኔን ጠብቆ ስላት እሷ ናት ካልሄድን ብላ ያስቸገረችኝ።
ወይኔ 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 ወይኔ። ቆይ ቆይ፣ እሺ የወሰዷትን ሰዎች አይተሻቸዋል? ምልክት የሆነ መልክ ምናምን ያየሽው ነገር አለ? ንገሪኝ እስኪ።
የሆኑ ጭንብል የለበሱ ሰዎች ናቸው። ቆይ ምናልባት የዶክተሩ ሰዎች ይሆናሉ እንዴ?
ምን ይታወቃል? ምናልባት የዛ የጭራቅ ሱራፌል ሰዎችም ሊሆኑ ይችላሉ። ከነዛ መሀልም ደግሞ ያ የኛው ቅንጅርቲ መሀላቸውም ሊኖር ይችላል እኮ። ማን ያውቃል ይሄንን?
ቅንጅርቲ?
ኩቻ፣ አሁን ነገሩ ሁሉ እኮ ድብልቅልቅ ወጥቷል እያልኩሽ እኮ ነው። ተገለባብጧል ጠቅላላ።
ምን ማለት ነው? ግልብጥብጥ ወጥቷል ማለት ቅንጅርቲ?
ቅንጅርቲ አሁን የኛ ዋነኛ ጠላት ሆኗል። አላውቅም እንጂ ምናልባት ድሮም እኮ የኛ ጠላት ሊሆን ይችላል። እያስመሰለ ቢሆንስ?
ቆይ ቆይ፣ እንዴት ይሄ ሊሆን ይችላል?
ይኸውልሽ እኔ አሁን ለአንቺ ይህንን ነገር ማስረዳበት ጊዜ ላይ አይደለም ያለሁት። እህቴን ሄጄ ካለችበት ቦታ ፈልጌ ማግኘት አለብኝ። ማን ያውቃል፣ ማን ያውቃል? ምናልባት እህቴን አንድ ነገር አድርገውብኝ ቢሆንስ? ወይኔ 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 ወይኔ።
እውነት ነው ግን ቅንጅርቲ ነው ስለኛ እያወራ ያለው?
እስኪ ይህንን ጠጪና ተረጋጊ።
ያቺ ቲጂ ምራት ከዚህ ሄደች።
መጀመሪያውን እኮ እዚህ እንድትቆይ ያደረግሻት አንቺ ነበርሽ። ግን አታስቢ፣ ከዚህ በኋላ እዚህ እንዳትመጣ አድርጌ እሸኛታለሁ።
ቅንጅርትን አስታወስከው? እዚህ ቤት ሊዘርፍ መጥቶ የነበረው ልጅ።
የሳሚ ጓደኛ?
ሊዘርፍ አልነበረም እዚህ የመጣው፣ እኔን ለመግደል ከዶክተሩ ተልኮ ነበር።
ምን? ማን ነው ይሄን የነገረሽ? ያ ሳሚ ነው?
ለካ እኔን ሁሉም ሰው መግደል ይፈልግ ነበር።
ይሄ በፍጹም እውነት ሊሆን አይችልም።
ለዶክተሩ ጥብቅና እየቆምክለት ነው?
ለምን ብዬ ነው ለዛ የማይረባ ዶክተር ጥብቅና የምቆመው? ሊገለኝ ሞክሮ ነበር እኮ። አሃ፣ ሳሚ በጩቤ ተወጋውም ያልሽ ውሸት እንደነበር ነግሮሽ ነበር ለካ።
ለዚህ እኮ ነው ማንን ማመን እንዳለብኝ ግራ ገብቶኛል ያልኩ።
አሁንም ከዚህ ሁሉ ጊዜ በኋላ እየጠረጠርሽኝ ነው? ምናልባት ይህን ስነግርሽ ላታምኚ ትችያለሽ። እኔ ለአንቺ ነፍሴንም ቢሆን እሰጣለሁ።
ይህንን ትላለህ እንጂ አንተም እየዋሸህ እንደሆነ በደንብ አውቃለሁ።
ትተነው ስለመጣ ነው ትናንት ነው እያወራሽ ያለሽው?
እየኖርን ስላለው ዛሬ ነው እያወራሁ ያለሁት። ማማዬን መኪና የገጨዋት እኔ ነኝ ብለኸኝ ነበር። አሁን ደግሞ
ፈጣሪ፣ ቆይ ለምንድን ነው ይህንን ነገር መርሳት ያቃተሽ?
አየህ አይደል? ለዚህ እኮ ነው በአቋምህ እየጸናህ አይደለም እያልኩ ያለሁት። ትናንትና በዚህች ልጅ የተነሳ እንቅልፌን አጥቻለሁ ብለኸኝ ነበር።
አንቺን ለማሳመን ስል ነው እንደዚህ ያደረግኩት አልኩሽ እኮ።
አይደለም ሱራፌል፣ በትክክል ማማዬን ገጭተህ ያመለጥከው አንተ ነህ። እስኪ አሁን እንኳን እውነቱን ንገረኝ።
እሺ በቃ እጄ ባይኖርበትም ለአንቺ ስል ሙሉ የሕክምናዋን ወጪ እኔ እሸፍንላታለሁ። ከፈለግነው ዛሬ ልናደርገው እንችላለን። ከፈለግሽ ሳሚን ደውለሽ ልትጠሪው ትችያለሽ።
የምርህን ነው ሱራፌል?
ደውይለት አልኩሽ እኮ።
ሉሲ ናት የደወለችው። የማማዬን ጉዳይ ከእሷ ጋር ስለሆነ ያዝነው አሁኑኑ መታ እዚህ እንድናወራ ልጥራት።
ችግር የለውም ጥሪያት። ለአንቺ ደስታ የማላደርገው ነገር እንደሌለ ታውቂያለሽ።
Hello ሉሲ።
Hello ቤዛ፣ ቤዛ የት ነሽ? ማማዬን አገቷት እኮ።
ምን ማለት ነው ታግታለች ማለት?
እኔ አላውቅም። በቃ ከሆስፒታል ስንወጣ መኪናችንን አስቁመው እሷን ብቻ አግተው ወሰዷት።
ምን ማለት ነው አፍነው ወሰዷት ማለት? ቆይ ሰዎቹ እነማን ናቸው?
አላውቅም አላውቅም ቤዛ። ሳሚ ግን ምናልባት ከእነዚህ ሰዎች ውስጥ ሱራፌል አንዱ ይሆናል ብሏል።
ምን?
አላውቅም ግን በቃ ጠላቶቻችን በዝቷል። እሺ።
አሁን ትንሽ ላገኝሽ ፈልጌ ነበር።
ቆይ አንዴ እሺ፣ መልሼ እደውልልሻለሁ። መልሼ እደውላለሁ። ገባኝ። ስለዚህ ለዚህ ነበር ስለማማዬ አያገባኝም ባልክበት አፍ የሕክምና ወጪውን ይሸፍናል ያልከው?
አልገባኝም። ቆይ ምን እያልሽ ነው? አልገባኝም። ቆይ ምን እያልሽ ነው?
ቆይ አንተ ምን አይነት ሰው ነህ? ቆይ አንተ መቼ ነው የምትማረው? መቼ ነው የምትቀጣው?
ቤዛ፣ አሁን ስለምን እያወራሽ እንደሆነ አላወኩም።
ማማን የት ነው ያደረካት?
ማማ?
የሳሚን እህት የት ነው ወስደህ የደበካት?
አብደሻል እንዴ? እንዴት ነው የእሱን እህት እኔ ልደብቃት የምችለው?
ውጭ ወስዳ አሳክማት ስልህ ይሄንን የሚያክል ገንዘብ አላወጣም ብለህ ነበር። ይሄንን በደንብ ታስታውሳለህ አይደል?
እና ያንን ገንዘብ ላለማውጣት ስትል ልጅቷን አገትካት እያልሽ ነው?
በፈጠረ ሱራፌል፣ እሺ በቃ ልጅቷን አታሳክማት፣ ግን ካሰርክበት ቦታ ፍታት እባክህ። ገና እኮ ኦፕሬሽን አድርጋ ገና ቤቷ መግባቷ ነው።
እኔ አላደረግኩትም ቤዛ፣ የምሬ ነው እየነገርኩሽ ያለሁት። እኔ እዚህ ውስጥ እጄ የለበትም።
እና ሳሚ እንዴት አንተን ሊጠረጥር ቻለ?
ቆይ ከኔ ይልቅ ይሄ ልጅ ለምንድን ነው እያመንሽው ያለሽው? እኛን ለማጣላት ሲል የሆነ ቦታ ደብቋት ቢሆንስ?
የማይመስል ነገር አታውራ ሱራፌል።
አንቺ ስለ ሰው የሚመስል ነገር ነው የነገርሽኝ? የነገረሽ ሁሉም ነገር የፈጠራ ወሬ ነው። ድጋሜ እኔና አንቺ አብረን መሆናችን ከማይፈልጉ ሰዎች አንዱ ሳሚ ነው።
እና እንደዛም የሚወዳት እህቱን አግቷታል እያልከኝ ነው?
ምናልባት የሆነ ቦታ አስቀምጧት እኔ እንዳገትኳት እያስመሰል ይሆናል።
ይልቅ ይሄ የማይረባ ወሬህን ተውና ለመጨረሻ ጊዜ ልጠይቅ፣ ማማዬን የት ነው የደበካት?
ቅንጅርቲ፣ የምሰማው ነገር እውነት ነው?
ሉሲ፣ ብቻዬን መሆን እፈልጋለሁ።
ቆይ ምንድነው ቅንጅርቲ? እኔ ምንድነው እየተካሄደ ያለው አልገባኝም። ቆይ አንተ ከማማ ፍቅር ይዞሃል?
ቢይዘኝስ እንዴ? ሰው አይደለሁ እንዴ እኔ? ቆይ አንቺ ከሳሚ ጋር ፍቅር ይዞሻል ነበር እንዴ? ቢያንስ እሱ ግን በደንብ ትሪት ያደርግሽ ነበር።
ተጠንቀቅ፣ ስለ ማማ መጥፎ ነገር ብታወራ።
ለነገሩ እኔ ለሁላችሁም ምንም የማልጠቅምና የማልረባ ሰው ነኝ አይደል? በተለይ ለማማዬ ደረጃዬን የማላውቅ ተራ ዱርዬ፣ ሁሌ አዳፋ የምለብስ ምን ያላለችኝ ነገር አለ? ምን?
ቆይ እውነት ግን ስለ ማማ ነው እንደዚህ እያወራክ ያለው?
እንደዛ እየተጠየፈችኝ ለዓይኗ ማየት ሲያስጠላት እንኳን የኔ ፍቅር አልቀነሰም ነበር። መኪና ተገጭታ ሆስፒታል ገብታ ለእሷ ስል ያልሆንኩት ያልገባሁበት ነገር የለም።
እኮ የሰው ነፍስ እስከ ማጥፋት ማለት ነው።
እኔ የማንንም ነፍስ አላጠፋም።
ቤዛን ለመግደል ቤቷ ገብተህ እንደነበር አውቃለሁ። ሳሚ ይሄንን ነግሮኛል። ለዚያ ነበር ማለት ነው እንደዛ አጥብቀህ ስትጠላት የነበረው። ጭራሽ የዶክተሩም ተባባሪ ነበርክ። ወይኔ እኔ ይሄንን ማመን አልችልም። ቅንጅርቲ አንተ እንደዚህ አይነት ሰው ነህ?
ምናልባት ይህንን ነገር ማንም ሰው ላያምነኝ ይችላል፣ ሳሚም ቢሆን። ይኸውልሽ ሉሲ፣ እኔ ዶክተሩን እቀርበውና ለእሱ ላላክለት የነበረው ገንዘብ ለማግኘት ብዬ ነው። ባይገርምሽ ዶክተሩ ሱራፌልን ጨርሰውና ያንን ገንዘብ እሰጥሃለሁ ሲለኝ ሱራፌልን ለመግደል ቤቱ ድረስ ሄጄ ነበር።
ምን?
ግን ደግሞ እዛ ስደርስ ያየሁት ነገር በፍጹም የሚታመን ነገር አይደለም።
ያየሁት ነገር
ማለቴ የሰማሁት።
ሱራፌል kitchen ውስጥ ምን ሲያወራ ነበር የሰማኸው?
ሉሲ አትልፊ፣ ይህንን ሚስጥር ብትገይኝም አልነግርሽም።
ስለዚህ ጎበዝ ሚስጥር ጠባቂም ሆነህልኛል። ቆይ ቅንጅርቲ እውነትም አናውቅህም ማለት ነው?
ሉሲ ነገርኩሽ እኮ እናንተ የምታውቁት ያ ሰካራም ጅልና ዓላማ ቢስ የሆነው ቅንጅርቲ ነው። አፍቃሪና የዋህ ልብ ያለውን ቅንጅርቲን ግን አታውቁትም።
እሺ አሁን ማማዬን የት ነው ያደረካት?
ምን?
ምንም እንደማያውቅ አታስመስል። ማማን አንተን ያሳገትካት።
ማማዬ ታገተች?
አረ በፈጠረ ቅንጅርቲ እንደዚህ አታደርግ እባክህን። ማማዬ አሁን ነው ከሆስፒታል የወጣችው። በዛ ላይ ደግሞ ትልቅ ሕክምና ያስፈልጋታል።
ምን ሆነሻል ሉሲ? እኔ ስለምታወሪው ነገርና ስለ ማማ የምታገት ምንም የማውቀው ነገር የለም። ወይኔ ቅንጅርቲ።
ብቻ ዛሬም የማየው አንተን እንዳይሆን። ቆይ ለምን ደሞ አትሆኝም? እኔ እኮ አንድ ስርዓት ያለኝ የተከበርኩ ዶክተር ነኝ። ለምን አትሆኝም?
ዶክተር እባክህ፣ እባክህ ዶክተር እባክህን፣ እባክህን እህቴን መልስልኝ፣ እባክህ ዶክተር እባክህን፣ እባክህን አንዷን ምስኪኗን እህቴን መልስልኝ፣ እባክህ ዶክተር እባክህ። ስማ አንተ ማን አባ ሆነህ ነው እኔ ውስጥ እየገባ የምትዘባርቀው? ማን አንተ?
እባክህ ሳሚ፣
አንቺ እዚህ ነገር ውስጥ እንዳትገቢ፣ እንዳትገቢ።
ጭራሽ እጅህን እኔ ላይ ታነሳለህ? ያደረግኩልህን ነገር ብታውቅ ተንበርክከህ ታመሰግነኝ ነበር። እሺ
ለራስህ ስትል ሁሉንም ነገር ያደረግከው ለራስህ ስትል እንደሆነ አውቃለሁ። አንተም ሆነ ያ ሱራፌል የሚባል ሰው ቤዛ አትፈልጋችሁም። ከህይወቷ ውጡ፣ አታስጨንቋት። በቃ ይኸውልህ ከዚህ በኋላ ቤዛ ህይወት ውስጥ እገባለሁ የምትል ከሆነ ግን
እነዛን ጓደኞችን ሰብስበህ እኔ ልታስደበድበኝ ነው? ትሰማኛለህ? ከአንተ ይበልጥ እኔ ጋር ያለው ጉልበት እንደሚበልጥ አሳይቻለሁ። ያለበለዚያ ግን እንደ ጓደኞቹ ትሰባበራለህ።
ምን አባ ማን ስለሆንክ ነው አንተ እኔን የምታስፈራራኝ? ማን ስለሆንክ?
ከኔ ይልቅ ከኔ በላይ ያሉትን የቤዛ ጠላቶች ፈራ።
ይኸውልህ አንድ ነገር ልንገርህ፣ ከዚህ በኋላ በቤዛ ህይወት ውስጥም ሆነ በእኔ ህይወት እገባለሁ የምትል ከሆነ ድጋሚ እንደዚህ ላስጠነቅቅህ አልመጣም። እሺ አልመጣም ተመልሼ።
እመኝኝ እከለዋለሁ። አላወቀኝም ማን ሆንኩኝ። መጥቶ እግሬን ስሞ ይቅርታ ካልጠየቀኝ ሮቤል አይደለሁም፣ አያውቀኝም።
እውነትም
ተነስ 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 በቃ።
እሺ ዶክተር፣ እስከ ዛሬ ድረስ ሳላቅ ላስቀየምኩ ላጠፋው ጥፋት በጠቅላላ ይቅርታ አድርግልኝ።
ይሄ ቀን እንዳይመጣ ከአንድም ሁለት ያስጠንቅቄ ነግሬህ ነበር። እግሬ ስር ተደፍተህ ይቅርታ ትጠይቀኛለህ ብዬ ነበር። ያ ቀን ደግሞ ዛሬ ነው።
ዶክተር እሺ በቃ አንተ አሸንፈሃል፣ እኔ ተሸንፌያለሁ። በቃ እሺ ማረኝ። እሺ በቃ ይቅርታ አድርግልኝ። አንዷንና ምስኪኗን እህቴን ተውልኝ። እሺ እባክህን።
እሺ አሁን ተረጋጋ። እህትህ ምንድን ነው የሆነችው?
እንዴት እህቴን እኔ አላገጥኩብህም እያልከኝ ነው?
እኔ ስለ እህትህ መታገት ምንም አውቀው ነገር የለም።
እባክህ ዶክተር እህቴን ተውልኝ። እባክህን ዶክተር፣ እባክህን ዶክተር።
እኔ ስለዚህ ጉዳይ የማውቀው ነገር የለም አልኩህ እኮ። ትሰማኛለህ? ይቅርታውን ግን አልተቀበልኩም። ምክንያቱም እኔ እናንተ ብዙ የምናወራርደው ነገር አለ። እኔ ደግሞ ሮቤል አይደለሁም። እሺ
ዶክተር እባክህን፣ እባክህን ዶክተር፣ እባክህን፣ እባክህን እህቴን ተውልኝ። እባክህን ዶክተር፣ ዶክተር እባክህን፣ እባክህን እህቴን ተውልኝ። ዶክተር እባክህን፣ እባክህን ዶክተር እባክህን እህቴን ተውልኝ። እባክህን፣ እባክህን አንዷንና ምስኪኗን እህቴን ተውልኝ። እባክህን ዶክተር እባክህን፣ እባክህን እህቴን ተውልኝ። ወይኔ ማማዬ፣ ወይኔ እናቴ፣ ማማዬ፣ ወይኔ እባክህን ዶክተር እባክህን።
መቼም ከሶስቱ አንዳቸው ነው የሚሆኑት አይደል?
እኔ አሁንም ድረስ ሱራፌል ነው እየጠረጠርኩት ያለሁት።
እንዴ ማለት እንዴት እንደዚህ ልትቻልሽ? የሆነ የሚያጠራጥር ነገር ታውቂያለሽ እንዴ?
ሱራፌል ከዚህ በኋላ የማማዬን የሕክምና ወጪ አልሸፍንም ብሏል።
ምን?
ይሄን የገረምሽ ጭራሽ ማማን እኔ አይደለሁም የገጨኋት እያለ ነው።
እና ያኔ ለምንድን ነው እኔ ነኝ የገጨኋት ያለው?
አንቺን ላለማጋፈጥ ነው ሲል ነው የሚለው። ግን እኔ አላመንኩትም። ማማን የገጫትም አሁን ራሱ ያገታት ራሱ ሱራፌል ነው።
በቃ የእነዚህ ሰዎች ጣጣ መቼም አያልቅም ማለት ነው። ጭራሽ ይባስ ብሎ የኛ የምንለው ሰው ቅንጅርቲ ራሱ ተጨምሮብናል።
ሱራፌል ሳሚ እኔን ለመጉዳትና ክፉ ለማስባል ሲል ነው ሳሚ ራሱ ነው እህቱን የደበቃት እያለ ነው።
ምን? መቼም ይሄን ተራ ቅዠት አላመንሽውም አይደል?
እኔ እንጃ።
እንዴ ምን ማለት ነው? እኔ እንጃ ማለት እውነት ሳሚ ጨክኖ ይሄንን ያደርጋል?
ይህንን ጥያቄ ለመመለስ የግድ እኔን መሆን አለብሽ።
ቆይ እንዴት እንደዛ ታስቢያለሽ ቤዛ? እያወራን ያለነው እኮ እህቱን እንደ ነፍሱ ስለሚወዳት ሳሚ ነው።
ሳሚ፣ ሱራፌልና ዶክተሩ የተናገሩት ነገር በጣም ረብሾኛል። ሉሲ ብዬ ሰማው እንጂ ሁሉም ነገር የማይታመን ታሪክ ነው።
ስለ ቅንጅርታ የነገረሽ ውሸት ነው። ዶክተሩ አንቺን ለመግደል ቤቱ የላከው ደግሞ እውነት ነው።
ቆይ ይሄስ እውነት ስለመሆኑ ምን ማረጋገጫ አለኝ?
እንዴ ምን ማለትሽ ነው? እውነት ይሄንን ንግግር ካንቺ አልጠብቅም። በጣም ታሳፍሪያለሽ።
ሉሲ ቆይ አንዴ አዳምጪኝ። ሉሲ።
በጣም ስልችት ብሎኛል።
ሁሌ ትላለህ እንጂ መቼም ወጥተህ አታውቅም።
አሁን ግን የእውነቴን ነው፣ በቃ ቆርጫለሁ። ይኸውልህ ቤዛ የምትነቃ ሰው መስላኝ ነበር፣ ግን እሷ ምንም በአንድ የምትነቃ አይደለችም። እሷ ትነቃለች ብዬ እህቴንም እኔንም መገበር ያለብኝ አይመስለኝም። ይቅርታ አድርግልኝ።
እያወራ ያለውን ሱራፌል ነው እንጂ ያ የማይረባ ዶክተር አይደለም።
አንተም ሆንክ እሱም ያው ናችሁ።
ቆይ ግን ይሄ የማይረባ ነገር ለምንድን ነው ለቤዛ የነገርካት? ከመቼ ጀምሮ ነው ከዶክተሩ ጋር አንድ የምሆነው?
አሁን እሱ ለእሱ ምንም አያገባኝም። እኔ የምፈልገው እህቴን ብቻ ነው።
ላሳክምልህ ተስማምቼ ነበር ለቤዛ ስል።
እሱማ እንዳልገጫት እኮ በአደባባይ ክዳል።
እኔ እህትህን መግጨቴን ምን ማረጋገጫ አለ? ከፈለክ ሂድና ክሰሰኝ።
አልከስህም፣ በፍጹም አልከስህም። እህቴን ራሴ እንደምንም ብዬ ማሳከም አያቅተኝም። ይኸውልህ ሱራፌል፣ እኔ ግን አሁን ለአንዴና ለመጨረሻ ጊዜ የምፈልገው እህቴን እባክህ ካፈንክበት ቦታ አውጣና ስጠኝ። እባክህን ስጠኝ ሱራፌል፣ እባክህን።
አልገባኝም። ቆይ ድራማ እየሰራ ነው እንደ ያለው? እዚህ ቤት እኮ እኔና አንተ ውጭ እኮ ማንም ሰው የለም ነው ወይስ ድብቅ ካሜራ አስቀምጧል ብለህ እያሰብክ ነው?
አልገባኝም። ቆይ ምንድን ነው እያወራህ ያለው?
እህትን ሆን ብለህ እንዳገትካት ታውቃለህ። ልቀቅ እባክህ። አሁን ቤት ይለቀልኝ ውጣ።
ስማ፣ ለአንዴና ለመጨረሻ ጊዜ ነው የምነግርህ። ከእህቴ ጸጉር ላይ አንዲት ዘለላ እንኳን ቢነቀል ስጋን ነው የምቦጫጭቀው። እገልሃለሁ ሱራፌል፣ እገልሃለሁ። እንዳትረሳ ይህንን ቃሌን የምታውሰው አይደለም። እኔ ሳሚ ነኝ፣ አልለቅህም።
አንቺ በቃ እኔን ካላየሽ ውለሽ ማደር አትችይም አይደል? ያው እየመጣሁ ነው። እንዴ ዛሬ ግን እንዴት በጊዜ ከስራ መጣሽ? እሺ እከሰታለሁ። ቆይ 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 አንዴ እደውልልሻለሁ። ቤዛ
ቤት ከመጣሁ በጣም ብዙ ጊዜ ሆነኝ አይደል?
ማለቴ ቤት ገብተሽ ነው እንዴ ወጣሽው?
አይገርምም? እኔን አይተህ ከመደንገጥ በላይ ውስጥ መግባቴ ያስደነገጠ ይመስላል። ምን ነው ሳትነግረን ሚስት አገባህ እንዴ?
ስለ ሚስት ነው የምታወሪው? አይ የማግባቴ ነገርማ ከአንቺ ጋር ከተቀበረ እኮ ቆየ አይደል እንዴ?
የጋብቻ አምሮትን የተቀበረው ወይስ እኔን ራሱን መቅበር ነበር ፍላጎት?
ምን እያወራሽ ነው? አልገባኝም።
ቆይ ማነህ አንተ? ዶክተር ንገረኝ፣ አንተ ማነህ?
ራሴ እንዳስተዋውቅሽ ፈልገሽ ነው?
የማላውቀው ማንነትህ እንድታስተዋውቀኝ ፈልጌ ነበር። እኔ ልትገለኝ ቤት ድረስ ሰው ልከህ ነበር።
ደግሞ ይህ ምን ማለት ነው? እኔ ነኝ አንቺን ለማስገደል ቤትሽ ሰው ምልከው? ማን ነው ቆይ የማይረባ ነገር የነገረሽ?
በእርግጥ እኔም ግማሽ ላይ ነኝ፣ ግን በቅርብ ሰሞን ያየሁብህን ጸባይ ስላየው ይሄን ነገር አታደርግም ብዬ አልገምትም።
ያ ሱራፌል ነው አይደል እንደዚህ ያለሽ?
እኔን ለመግደል ቤት ድረስ የላከው ሰው ነው የነገረኝ።
እኮ ማን ነው ያ ሰው?
አይገርምም? የላከው ሰው ነው የነገረኝ ስል ደንግጠህ ስሙን ትነግረኛለህ ብዬ ነበር።
ስለዚህ ያ ሳሚ ነው ማለት ነው እንደዚህ የቀባጠረልሽ።
ቢያንስ የሳሚ የቅርብ ሰው እንደነገረኝ ማመንህም አንድ ነገር ነው።
ሰሚኛለሽ? ግራ ማጋባትሽን ተይና ይህን ነገር ማን እንደነገረሽ ብቻ እንድትነግሪኝ ነው የምፈልገው።
ማማን የት ነው የወሰዳችኋት?
የወሰዳችኋት?
እሺ የወሰድካት?
ይህን ነገር ቅድም ሳሚ ጠይቆኝ ነበር። እኔ ስለ እህቱ መጥፋት ምንም የማውቀው ነገር የለም ቤዛ። ሲጀመር የዚህ ልጅ ጨዋታ እኔ ምንም ነገር አልገባኝም።
አንተም እየተጫወተ ነው ብለህ ነው የምታስበው?
ቆይ እኔና አንቺን ለማጣላት ብሎ እህቱ ምናልባት ቤቱ ደብቋት ቢሆንስ? ምን ነው?
አይ ይሄንን መላምት ሱራፌልም ብሎኝ ነበር። እንዴት ቃላችሁ አንድ አይነት ሆነ?
ማለት አልገባኝም። ቆይ ምን ለማለት ፈልገሽ ነው?
እኔ የምለው ሱራፌል ልታስገድለው የነበርከው አንተ ነህ አይደል? ግን ደግሞ አልሞተም። ወይ ደግሞ እንዳይሞት አድርገህ አስወግተው ነው፣ ወይ ደግሞ ጭራሹኑ ሳይወጋ እያስመሰለ ይሆን?
አሁንስ በቃ እሺ ቤዛ፣
እውነቱን ለማውጣት እየታገልኩ ስለሆነ ባትጮህብኝ ደስ ይለኛል።
ስለምን እውነት ነው የምታወሪው? ሳሚ ሰክሮ ስለ ቃዠልሽ እውነት ነው የምታወሪው?
እየቃዠ ባይሆንስ? ሳሚ የነገረኝ ነገር በሙሉ እውነት ቢሆንስ?
እሺ የሱራፌልን ይሁን፣ ግን እኔ ስታስቢው አንቺን የማስገድል ሰው ነኝ?
ስለዚህ የሱራፌልን አምነሃል ማለት ነው።
እኔ ይኸውልሽ ሱራፌል ላይም ቢሆን ምንም ነገር አላደረኩም። በእርግጥ ያ ሰው አንቺን ነጥቆኛል። ቢሆንም ግን እሱን እስከ ማስገደል የሚያደርስ ነገር የለም መሀላችን።
እሺ ለመጨረሻ ጊዜ ልጠይቅህ፣ ማማን የት ነው ያደረካት? እባካችሁ እቺ ምስኪን ልጅ ከእናንተ ጨዋታ አስወጧት።
አላቅም፣ ግን አንድ እርግጠኛ ሆኜ የምነግርሽ ነገር ቢኖር ይሄ ልጅ እየተጫወተብሽ ነው ሳሚ።
ለነገሩ ሁሉም እንዴት እኔን ያምኑኛል? በመሀል ቤት እኔ ላይ ይጫወታሉ እንጂ የተረገሙ የተረገሙ ናቸው።
ቆይ ለምንድን ነው እሺ ለፖሊስ የማንጠቁመው እንዴ? ቆይ ለምንድን ነው ፖሊስ እዚህ ውስጥ እንዲገባ ማናደርገው? እስኪ ንገረኝ።
ምን ተፈጠረ ብለን ጉዳዩን እንዴት አውቀን ነው ለፖሊስ ልንናገር የምንችለው?
ወይኔ እሺ ምንድን ነው የምናደርገው?
ያን ቅንጅርት አይተሽዋል?
ስለዛ ከሀዲ እስኪ አታንሳብኝ።
ምናልባት እኮ ከዛ የተረገመ ዶክተር ጋር አሁንም አብሮ እየሰራ ከሆነ ቀስ ብለን ብንከታተለው ብዬ እኮ ነው።
እንዴ ግን ሳሚ ዶክተሩ ካላገታትስ? እሺ ምንድን ነው የምናደርገው? እሺ
እንጂ አላቅም፣ እኔ አላቅም። ኩቻ ታውቂያለሽ፣ የአባቴ የመጨረሻ ቃል አደራዬ ነበረች። ማማዬ እኮ የቤተሰባችን የመጨረሻዋ ነች። እናት አባቴ አደራ የሰጡኝ እኮ ነች። አይኔ እያየ እኮ እህቴን ላጣት እኮ ነው።
ሳሚ በእናትህ
ኩቻ፣ እነዚህ ነፍሰ በላዎች እኮ አይኔ እያየ እህቴን ሊቀሙኝ እኮ ነው። አይኔ እያየ የእህቴን ነፍስ ሊቀሙኝ ነው እኮ። የት አባቴ ብዬ ነው ሄጄ የምፈልጋት?
ሳሚ በቃ ተረጋጋ እባክህ።
አንዳቸውም እህቴን ቢነኳት አልለቃቸው፣ እገላቸዋለሁ እያንዳንዳቸው።
ሳሚ እባክህን ተረጋጋ በቃ እሺ።
ስለ አንተ የማውቀው አንድ ከባድ ሚስጥር አለ።
ሚስጥሬን ጠቅላላ ዘርግፈህ ከተናገርክ በኋላ ስለ ሚስጥር ነው የምታወራው።
እንደዚህ ኃይለኝነትን እያወኩኝ ለሳሚ ሁሉንም ነገር የነገርኩት ዝም ብዬ ይመስላል?
አሁን መቀባጠርን ተውና የምታውቀውን ነገር ብቻ ተናገር።
ሚስጥሬን ተናገርክ ብለህ ብትገለኝስ?
ባትነግረኝም ልገልህ እችላለሁ።
ዞሮ ዞሮ እኮ ሚስጥር መውጣቱ አይቀርም። አይገርምም? እንደውም እኔን የገደልከኝ ቀን እያንዳንዱ ሚስጥር ይወጣልሃል።
በባዶ ሜዳ እያስፈራራኝ ነው።
የምሬን ነው ዶክተር፣ በጣም ትገርማለህ። ለካ የዚህ ሁሉ ታሪክ ዋና ዘዋሪው አንደኛ አቀንቃኙ አንተ ነበርክ።
መቀባጠሩን ትተህ የምታውቀውን ብቻ ንገረኝ እያልኩ ነው።
እነግርሃለሁ። መጀመሪያ ግን አንተም አንድ ነገር እንድትነግረኝ እፈልጋለሁ።
ምንድን ነው እኔ የምነግርህ?
ማማዬን የት ነው የደበካት?
ምን?
ዶክተር፣ ከአንተ ውጭ ይህንን ስራ ማንም ሊሰራው እንደማይችል አውቃለሁ። የት ነው ያደረካት?
ደረጃዬ ባትሆንም ጥሩ partner ነህ ብዬ ገምቼ ነበር።
ማማን የት ነው ያደረካት?
ባውቅ ቆይ ለምን አንተን ደብቃለሁ? ስንት ሚስጥሬን አካፍዬህ የለ እንዴ?
ትሰማኛለህ? ለእኔ ምንም ያካፈልከኝ ሚስጥር የለም። እንደውም ከገመትኩት በላይ በጣም ድብቅ ሰው ነህ።
እሺ ምንድነው የምትነግረኝ ሚስጥር? ቶሎ ንገረኝና ምናልባት የሚጠቅመኝ ከሆነ ነፍስህን ላትርፍልህ።
እመነኝ፣ ይሄ ሚስጥር ከመጥቀሙ አልፎ በጣም ይጎዳል።
ሰማኛለህ? ተንፍስ እያልኩህ ነው።
መጀመሪያ ማማዬ ያለችበትን ንገረኝ።
ስለ ማማዬ ምንም አላቅም እያልኩህ እኮ ነው።
ይህን ሁሉ ነገር እያደረግኩ ያለሁት ለማማዬ ስል እንደሆነ ታውቃለህ አይደል?
እኔ እሱ ምንም አይመለከተኝም።
ግን ምን ዋጋ አለው? ያደረግኩትን እያንዳንዱ ነገር ስታውቅ ትጠላኛለች።
አያገባኝም አልኩህ እኮ።
ያኔ ገንዘቡን እንድሰጠኝ ፈልጌ ሱራፌልን ለመግደል ቤቱ ድረስ ሄጄ ነበር።
ምን?
የጀመርኩትን ስራ ለመጨረስ ሱራፌል ቤት ሄጄ ነበር።
ሳሚ፣ ይህን ነገር ስነግር ታዝንብኝ ወይ ደግሞ ትናደድብኝ ይሆናል።
ቤዛ እባክሽ ዝም በይ።
ምንድን ነው? ስለ ማማዬ የተፈጠረ አዲስ ነገር አለ እንዴ?
ሱራፌልም ሆነ ያ ዶክተር አንተ እንዳደረግከው ነው ይሄን ነገር የሚያስቡት። ከማሰብም አልፎ ለእኔ እንደዛ ብለው ነግረውኛል።
ቤዛ ዝም በይ አልኩሽ እኮ።
ምንድን ነው እኔ የማደርገው?
ማማዬን አንተ አይደለህ የሚያገትካት?
ምን? አንቺ እያወራሽ ያለሽውን ነገር በቅጡ ታውቂዋለሽ ግን?
እባክህ ሳሚ አትፍረድብኝ።
ስለዚህ አሁንም ቢሆን ማንም ማመን እንዳለብሽ ግራ ገብቶሻል ማለት ነው። እኔ ግን ሳሚን አምነዋለሁ።
ለነገሩ እኔ ነኝ ጥፋተኛ። አንቺ ከተውሽኝ በኋላ አላርፍ ብዬ ይሄ ነፍስሽ አሳስቶኝ የመጣሁብሽ እኔ ነኝ። አንቺማ ምን ታደርጊ?
እኔ እኮ አድርገዋል አላልኩም ሳሚ።
መጠራጠርሽ ራሱ ለእኔ ከሞት በላይ ነው። በጣም ቤዛ፣ ድጋሚ ዳግመኛ ላልነሳ ቀብረሽኛል። Hello፣
ምንድን ነው?
እ የምን ቪዲዮ? Hello hello።
እንዴ ሳሚ ምንድን ነው? ስለምን ቪዲዮ ነው የምታወራው?
በስልክ የሆነ ቪዲዮ ተልኮላል ተመልከት ይለኛል።
እስኪ ምንድን ነው?
ማነው እሱ? ማነው?
እኔ ቁጥሩንም አላውቀውም። ከዚህ በፊት ተደውሎልኝ የሚያውቅ ቁጥር አይደለም። ምን?
እንዴ? ከማማዬ ጋር ያለው ሱራፌል አይደል እንዴ?
እንዴ ማለት
ሱራፌል?